አጸያፊ በሆነ ሰው ልጅ በማይመኘው፣ የሰው ልጅ ሊያደርገው በማይመኘው በሆነ ምሳሌ አላህ ስብሓነሁ ወተዓላ ይመስላል ይህንን ህሜት የሚያሙ የሆኑ ሰዎችን ማለት። አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይታ፣ አንዳችሁ ይወዳልን ምንን? የሞተው የሆነው ወንድሙን ስጋ ቆርጦ ቢሰጡት ብላ ቢሉት ይወዳልን ይላል አላህ ስብሓነሁ ወተዓላ። ፈከሪህቱሙሁ፣ ይህንን ትጠላላችሁ። አንዳችሁ ወንድማችሁ ሞቶ ያንን ከጀናዛው ቆርጠው ስጋ እንካ ብላ ብለው ቢሰጧችሁ እንደምትጠሉት ሁሉ ይህንንም ደግሞ የሰውን ስጋ መብላት ነውና ይህንም ትጠላላችሁ። ስለዚህ ህሜቱንም ጥሉ። ዐለይሂ ወሰለም ቃል አተድሩነ መልጊባ፣ ህሜት ማለት ምን እንደሆነ ታውቃላችሁን? አሏቸው ሶሓቦችን። ሶሓቦች ደግሞ አደበኛ ናቸው። ዒልምንም መማር ስለሚፈልጉ ቢያውቁትም ሐታ አላሁ ወረሱሉሁ አዕለም ነው የሚሉት። ምክንያቱም ተጨማሪ የሆነ ነገር እንዲያውቁ ስለሚፈልጉ ማለት ነው። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አሉ። የዚህ እንደዚህ ሲሏቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ጊባ ማለት ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው በሆነ ነገር ወንድምህን ማውሳት ነው። እሱ ዘንድ ስትናገረው የሚጠላው እሱ በማይፈልገው በሆነ ነገር እሱን ማውሳትህ ነው። እነ ሃዛ ካነ፣ እነሆ እኮ ይህ ሰውዬ ነበር አሉ በዱንያ ላይ ሳለ የእኩሉ ልሑመ ናስ፣ የሰዎችን ስጋ ሲበላ ነበረ አሉ። ዱንያ ላይ ሳለ የሰዎችን ስጋ ሲበላ የነበረ፣ ያንንም ያንንም ስሙን እያጎደፈ ስሙን እያጠፋ ህሜት የሚያማ የነበረ ሰው ነው። አሁን እነሆ ቅያማ በሱ ላይ ሀ ብሎ ጀምሮበት ሙቶ ቀብር ውስጥ ገብቶ እንደዚህ እየተቀጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ረዋሁ አሕመድ። ይሄ ቀብር ውስጥ ራሱ ቅጣት የሚያመጣ ነው። በዱንያም በአኼራም ላይ ውርደትን የሚያከናንብ የሆነ ከባድ የሆነ ጥፋት ነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الإخوة الكرام، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. يقول الله تبارك وتعالى في كتابه الكريم بعد أعوذ بالله من الشيطان الرجيم: ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه. قال عليه الصلاة والسلام: قال صلوات الله وسلامه عليه: أتدرون ما الغيبة؟ قالوا: الله ورسوله أعلم. قال صلى الله عليه وسلم: ذكرك أخاك بما يكره. قال: أفرأيت إن كان في أخي ما أقول؟ قال: إن كان فيه ما تقول فقد اغتبته، وإن لم يكن فيه فقد بهته، أو كما قال عليه الصلاة والسلام. በአላህ ስብሓነሁ ወተዓላ ፍቃድ ከወንድም እህቶች ጋር የምተዋወስበት ነጥብ አጀንዳ ስለ ጊባ ወይም ስለ ህሜት ይሆናል ኢንሻአላሁ ተዓላ። እንደሚታወቀው በእኛ ዘንድ በብዙሃኑ ባይሆንም በአንዳንድ ግለሰቦች ላይ ወይም በአንዳንዶቻችን ላይ ያለው የተሳሳተ አመለካከት ዑሙመን ጥቅል በሆነ መልኩ ስለ ጊባ ማውራት ወከዛሊከ አይዳን ስለ ዚክር ማውራት የመሳሰለ እንደና አንዳንድ የሆኑ አሕዛቦች የነሱ መመለያ ወይም እነሱ ብቻ የሚናገሩት ወይም የሱና ሰው ይሄንን መናገር እንደሌለበት አድርጎ የሚይዝ ሰው አለ። እንደዛ አይደለም። ለምሳሌ ጊባ ከትልልቅ ከሆኑ ሚነል ከባኢር ከሚቆጠሩ ወንጀሎች መካከል ነው። አንድ ሰው ስለ ጊባ ተሕዚር ሲያደርግ ጊባ ሐራም ነው፣ ጊባ አይቻልም፣ ወንጀል ነው፣ ህሜት አይፈቀድም የሚል ከሆነ هذا إخواني هذا ይሄ ኢኽዋንይ ነው፣ ይሄ እንደዚህ አይባልም። ለምን እዚህ ጋር የሚያስተምረው ስለ ዲን ነው እንጂ ስለ ሌላ ጉዳይ አይደለም። طيب፣ ስለዚህ ይህንን በዚህ ልንወስደው ይገባል ነው። ስለ ዚክር የተነሳ እንደሆን እኔ በጆሮ የሰማሁት ነገር ስለ ዚክር ማድረግ ያኒ ከዲን ነው። አላህ ስብሓነሁ ወተዓላ እሱን በብዛት አስታውሱ ይላል። ስለዚህ አላህን ዚክር ማድረግ አላህን ማስታወስ ትልቅ ዒባዳ ስለሆነ ዒባዳ እስከሆነ ድረስ ያንን ነገር መፈጸም ነው እንጂ ወደ ሌላ ወደ ሆኑ ነገራቶች መመልከት ተገቢ አይሆንም። ስለዛ መከላከል ስለ ሰዎቹ መከላከል አይደለም እዚህ ጋር። ነገር ግን ስለ ጊባ ብዙዎቻችን የተዘናጋንበት የሆነ ጉዳይ ነው። ጊባ በተለይ ህሜት የሚባለው ነገር ብዙ የሆኑ ችግሮች እያመጣ ሐታ በሱና ሰዎች መካከል ራሱ ቀስ በቀስ እየተንሰራፋ ያለ ችግር የሚያመጣ ይሆናል። አላሁ ተባረከ ወተዓላ በቁርአን ፊ ሱረት አልሑጁራት መመሪያ ያስቀምጥልናል። ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ ብሎ ከጀመረ በኋላ መሀል ላይ ምን ይላል? ወላ የግተብ ባዕዱኩም ባዕዳ፣ ከፊል ለከፊላችሁ አይተማማ ይላል። ከፊል ለከፊሉን አይማ። አላህ ስብሓነሁ ወተዓላ ከህሜት እያስጠነቀቀ ይገኛል ማለት ነው። ይሄ ትልቅ የሆነ ወንጀል ነው። ወላ የግተብ ባዕዱኩም ባዕዳን። ከዛ ደግሞ አጸያፊ በሆነ ሰው ልጅ በማይመኘው የሰው ልጅ ሊያደርገው በማይመኘው በሆነ ምሳሌ አላህ ስብሓነሁ ወተዓላ ይመስላል ይህንን ህሜት የሚያሙ የሆኑ ሰዎችን ማለት ነው። አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይታ፣ አንዳችሁ ይወዳልን ምንን የሞተው የሆነው ወንድሙን ስጋ ቆርጦ ቢሰጡት ብላ ቢሉት ይወዳልን ይላል አላህ ስብሓነሁ ወተዓላ። ፈከሪህቱሙሁ፣ ይህንን ትጠላላችሁ። አንዳችሁ ወንድማችሁ ሞቶ ያንን ከጀናዛው ቆርጠው ስጋ እንካ ብላ ብለው ቢሰጧችሁ እንደምትጠሉት ሁሉ ይህንንም ደግሞ የሰውን ስጋ መብላት ነውና ይህንም ትጠላላችሁ። ስለዚህ ህሜቱንም ጥሉ። ያልሆነ ሰውን ወንድማችሁን በሚጠላው በሆነ ነገር አታውሱ። በብዙ በሆኑ ጊዜ በተለይ ደግሞ በቅርብ ጊዜ የሚገርመው በየደርስ በየሙሐደራው በየኹጥባው አላህ አደብ ከሰጣቸው ሰዎች በስተቀር የሰውን ስም ማለት ነው ካልቦጨቁ ካላነሱ የማይመቻቸው ሰዎች አሉ። እንደዚህ መሆን የለበትም። እዚህ ደርስ ላይ ለምሳሌ የሆነ ደርስ ላይ ጊባ እንደዚህ አይነት ቦታ ላይ ምናልባት ለዛ ለቦታው አስፈላጊ ከሆነ፣ ለማንሳት መስላሓ ያለው ከሆነ፣ ማንሳት ካለብህ ጠይብ ዳቢጡ የተሞላ ከሆነ በዛ መልኩ ልታነሳው ትችላለህ እንጂ ዝም ብለህ በወረደ በወጣ ቁጥር፣ አንዲትን ቃል በተናገርክ ቁጥር የአንድን ሰው ስም ዝም ብለህ ማብጠልጠል ተገቢ አይደለም። ይሄ እንደዚህ ካልሆነ ደርስ አይመስላቸውም አንዳንድ ሰው፣ ሐቂቃ በጣም የሚገርም ማለት ነው። እንደዛ አይደለም ሐቂቃ። ይሄ ጊባ ህሜት የሚባለው ነገር ይይዘዋል። እሱንም ደግሞ ድንበር እንዳንተላለፍ ዘንድ ጥንቃቄ ማድረግ ተገቢ ነው። የሰውን ስም ማንሳት የሚፈቀድባቸው ባቦች አሉ። እነሱን ምናልባት አላህ ካለ በሌላ ጊዜ የምንተዋወስ ይሆናል። ላኪን እዚህ ጋር የፈለኩበት ጊባ የሚባለው ወንጀል ወይም ደግሞ ህሜት የሚባለው በጣም የከፋ የሆነ አላህ ስብሓነሁ ወተዓላ በዚህ መልኩ የመሰለው ነገር ነቢያችን ዓለይሂ ሰላቱ ወሰላም በሰሒሕ ሙስሊም በተዘገበ ሐዲት ላይ من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: أتدرون ما الغيبة؟ ህሜት ማለት ምን እንደሆነ ታውቃላችሁን? አሏቸው ሶሓቦችን። ሶሓቦች ደግሞ አደበኛ ናቸው። ዒልምንም መማር ስለሚፈልጉ ቢያውቁትም ሐታ አላሁ ወረሱሉሁ አዕለም ነው የሚሉት። ምክንያቱም ተጨማሪ የሆነ ነገር እንዲያውቁ ስለሚፈልጉ ማለት ነው። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አሉ። የዚህ እንደዚህ ሲሏቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ጊባ ማለት ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው በሆነ ነገር ወንድምህን ማውሳት ነው። እሱ ዘንድ ስትናገረው የሚጠላው እሱ በማይፈልገው በሆነ ነገር እሱን ማውሳትህ ነው አሉ። የዚህን ጊዜ ሰሓቦች ብለው አሏቸው ረሱል ዓለይሂ ሰላቱ ወሰላም أفرأيت إن كان في أخي ما أقول፣ እኔ አሁን ይሄ የምናገርበት የሆነ ነገር በወንድሜ ላይ ያለ ከሆነስ፣ በተግባር ማለት በእሱ ላይ ቀጥፌበት ሳይሆን በተግባር ያለ ከሆነ፣ ያን ነገር እሱ የማይወደው ሆኖ ሳለ ነገር ግን ያለ ከሆነስ ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن كان فيه ما تقول፣ ይህ አንተ የምትለው በሱ ላይ ያለበት ከሆነ በእርግጥ አምተኸዋል ማለት ነው። وإن لم يكن فيه፣ በሱ ላይ ደግሞ የሌለበት ከሆነ فقد بهته፣ በሱ ላይ ቀጥፈህበታል፣ ቀጣፊ ሁነሃል ማለት ነው። ይሄ ደግሞ ትልቅ የሆነ ጥፋት ነው፣ ትልቅ የሆነ ወንጀል ነው። በወንድሞች መካከል ጥላቻ እንዲኖር፣ በሰዎች መካከል ችግር እንዲመጣ የሚደረግበት የሸይጣን መረብ ነው ማለት ነው። ስለዚህ ይሄ ጊባ ማለት ወንድምህ በሚጠላው በሆነ ነገር እሱን ማውሳትህ ነው። ይሄ ደግሞ በሰውነታዊ አካሉ ሊሆን ይችላል፣ ሰውነታዊ አካሉ ሊሆን ይችላል። አላህ ስብሓነሁ ወተዓላ በፈጠረው አፈጣጠር አንተ እሱ ጋር ብትሆን ማንሳት በማትፈልገው በሆነ ነገር እሱን ማንሳትህ፣ ወይም ባለባበሱ ሊሆን ይችላል፣ ወይም ደግሞ በአፈጣጠሩ ሊሆን ይችላል፣ ወይ በተግባሩ ሊሆን ይችላል፣ ወይ በንግግሩ ሊሆን ይችላል፣ ወይም ደግሞ በዲኑ ሊሆን ይችላል፣ ወይም ደግሞ በዱንያዊ ጉዳይ ሊሆን ይችላል፣ ወይ በልጆቹ ጉዳይ ሊሆን ይችላል፣ ወይ በልብሱ ሊሆን ይችላል፣ ወይ በቤቱ ሊሆን ይችላል፣ ወይ ደግሞ በሚንቀሳቀስባቸው በሆኑ መጓጓዣዎች ሊሆን ይችላል፣ የመሳሰለ ማለት ነው። በእንደዚህ አይነት በሆኑ ነገራቶች እሱም በማይፈልገው በሆነ እሱ በማይወደው በሆነ ነገር ወንድምህን ማውሳት ጊባ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚህ ነው አላህ ስብሓነሁ ወተዓላ ወቀድ ሸበሀ አላሁ ተዓላ አልጊባ بأكل اللحم للإنسان الميت ለሞተ ለሆነ ሰው ስጋው መብላት እንደሆነ ነው አላህ ስብሓነሁ ወተዓላ ያመሳሰለው። ህሜት የሚያማ የሆነ ሰው የወንድሙን ስጋ እንደሚበላ ነው፣ የሞተውን ማለት ነው፣ ቆርጦ ከዛ ከጀናዛው ላይ እንደሚበላ ነው። ስለዚህ ሙስሊሞች በዚህ ጉዳይ ላይ ሙስሊም የሱና አካል በተለይ ሰለፊዮች በሱና ላይ ጠንካራ መሆን አለባቸው። ወከዛሊከ አይضا ሚን አልመዓሲ ዑሙመን ከማዕስያዎች ከከባኢሮች ደግሞ በአጠቃላይ መራቅ አለባቸው። ይህ አንዱ የሰለፊዮች ምንድነው መገለጫ ነው። ካልሆነ ባረከላሁ ፊኩም ጊባ ላይ እንደፈለገ ምላሳችንን ሳንቆጣጠር እንደፈለግን እየተናገርን ከሆነ ይሄ በጣም አስቸጋሪ ነው። ምክንያቱም ሰለፎች እንደዚህ አልነበረም። ሰለፎች የነሱ ሁኔታ እንዴት እንደነበር ያኔ ኩቱቦቻቸውን መመልከት ነው። ሐታ የሰው ስም ሲነሳ ራሱ ያስጠነቀቁ ነበር፣ ሰዎችን ይቆጡ ነበር። ኢዘን ጊባ የሚባለው የወንድምህን ስጋ እንደ መብላት ነው። አላህ ስብሓነሁ ወተዓላ በዚህ መልኩ ነው ምን ያለው ያስጠነቀቀው ማለት ነው። እነዚህ ህሜት የሚያሙ የሆኑ ሰዎች ቅያማ ዕለትም የሚቀጡ ናቸው። ሐታ በቀብራቸው ውስጥ ራሱ ከቅያማ ቀን በፊት የሚቀጡ ናቸው። روى الإمام أحمد في مسنده من حديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال: لما عرج بي ربي مررت بقوم لهم أظفار من نحاس يخمشون وجوههم وصدورهم، فقلت: من هؤلاء يا جبريل؟ قال: هؤلاء الذين يأكلون لحوم الناس ويقعون في أعراضهم. رسول عليه الصلاة والسلام من قالوا الله سبحانه وتعالى ليلة الإسراء والمعراج ወደ ሰማይ ባወጣቸው ጊዜ በሆኑ ሰዎች አለፍኩኝ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ያሳያቸው ተአምር መካከል ማለት ነው። እነዚህ ሰዎች ምን አላቸው? ለሁም አዝፋሩን ሚን ኑሓስ ከነሐስ የሆነ ጥፍር ያላቸው ናቸው አሉ። ከዛም ደግሞ እነዚህ ፊታቸውንና ያዕኒ ደረታቸውን በዚህ በነሐስ ሙዥልቅ ያደርጋሉ፣ ይሞጀልቁታል። ከተግባራቸው ተገረምኩኝና ፈቁልቱ ብያልኩኝ መን ሃኡላኢ ያ ጅብሪል፣ አንተ ጅብሪል ሆይ እነማን ናቸው እነዚህ ግለሰብ ብዬ እነዚህ ሰዎች እነማን ናቸው ብዬ ጠየቅኩት ይላሉ። ቃለ ጅብሪል ዓለይሂ ሰላም ምን አለ? ቃለ ሃኡላ እነዚህ እኮ አለዚነ የእኩሉነ ሉሑመ ናስ ዱንያ ላይ ሳሉ የሰው ልጆችን ስጋ ሲበሉ የነበሩ ናቸው። የሰው ልጆችን ስጋ ሲበሉ የነበሩ ማለት እንደ እንስሶች አርደው ማለት አይደለም። ህሜትን ያሙ የነበሩ ናቸው ማለት ነው። ያለ ሐቅ ወየቀዑነ ፊ አዕራድህም በእነሱ ክብር ላይም ደግሞ የሚወድቁ ክብራቸውን የሚያጎድፉ የሆኑ ናቸው አሉ። ረሱል ዓለይሂ ሰላቱ ወሰላም በሐጀተል ወዳዕ ጊዜ ምንድን ነበር ወስያ ያስተላለፉት? እርስ በርሳችሁ የአንዳችሁ በአንዳችሁ ላይ ሐራም ነው፣ ገንዘቡ ሐራም ነው፣ ክብሩ ሐራም ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ወየቀዑነ ፊ አዕራድህም በክብሮቻቸው ላይ እንደዚሁ የሚወድቁ ያለ ሐቅ ያለ ተገቢ ባልሆነ መልኩ ዝም ብለው ማለት ነው ያለምንም ሸሪዓዊ ሰበብ እነሱን የሚያጎድፉ ስጋቸውን የሚበሉ የሆኑ ነበሩ በዱንያ ላይ።
እነሱ ናቸው እነዚህ በማለት መለሰልኝ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ በጣም ከባድ ነው። አንድ ሰው ዱንያ ላይ ሳለ ምርጫ አለው። አኺ፣ ይሄ ሁሉ የረሱል ዓለይሂ ሰላቱ ወሰላም ሐዲት እየተነገረው አላህ ተባረከ ወተዓላ በቁርአን ወላ የግተብ ባዕዱኩም ባዕዳ አዩሒቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ እያለ አላህ እየነገረን አይ አልሰማም ብሎ የሚሄድ ከሆነ መጨረሻው ይህ ነው። ወከዛሊከ አይደን ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ወሐዘረ ዓለይሂ ሰላቱ ወሰላም ሚን አልጊባ ፈአኽበረ አነሃ ሚን አስባብ ዓዛብ አልቀብር። ረሱል ዓለይሂ ሰላቱ ወሰላም ያኒ ይሄ ህሜት የሚባለው ትልቁ ወንጀል ከቀብር ቅጣት ከሚያስከትሉ ከሆኑ ሰበቦች ምክንያቶች መካከል አንደኛው እንደሆነ ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ነግረውናል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን በሆነ ቀብር አለፉ። ያ ቀብር ውስጥ ያለው ግለሰብ እየተቀጣ ነው አሉ ረሱል ዐለይሂ ሰላቱ ወሰላም። ፈቃለ ዐለይሂ ሰላቱ ወሰላም ኢነ ሃዛ ካነ፣ እነሆ እኮ ይህ ሰውዬ ነበር አሉ በዱንያ ላይ ሳለ የእኩሉ ልሑመ ናስ፣ የሰዎችን ስጋ ሲበላ ነበረ አሉ። ዱንያ ላይ ሳለ የሰዎችን ስጋ ሲበላ የነበረ፣ ያንንም ያንንም ስሙን እያጎደፈ ስሙን እያጠፋ ህሜት የሚያማ የነበረ ሰው ነው። አሁን እነሆ ቅያማ በሱ ላይ ሀ ብሎ ጀምሮበት ሙቶ ቀብር ውስጥ ገብቶ እንደዚህ እየተቀጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ረዋሁ አሕመድ። ይሄ ቀብር ውስጥ ራሱ ቅጣት የሚያመጣ ነው። በዱንያም በአኼራም ላይ ውርደትን የሚያከናንብ የሆነ ከባድ የሆነ ጥፋት ነው። ስለዚህ ሙስሊሞች ባረከላሁ ፊኩም ምላሳቸውን ያኒ መቆጣጠር አለባቸው። ያኒ አንተ መናገር ያለብህ ነገር ካለ ለምሳሌ የሰው ስሞችን ማንሳት፣ የግለሰቦችን ስም ማንሳት የሚያስፈልግበት ቦታ ላይ ማንሳት ተገቢ ነው። ይሄ ዲን ስለሆነ ማለት ነው። ላኪን ዝም ብሎ ማለት ነው ያለምንም አስፈላጊ ባልሆነ መልኩ የሰው ስምን እንደዚህ ማብጠልጠል፣ በተለይ ደግሞ የዑለማዎችን የዱዓቶችን ስም ዝም ብሎ ማንሳት ተገቢ አይደለም። ዑለማዎች እንደሚሉት የዑለማዎች ስጋ ምንድነው? መስሙም፣ ያኒ መርዝ ነው ይላል። ያኒ ስለዚህ ሙስሊሞች ራሳቸውን መጠበቅ በጣም ያስፈልጋል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ተዕሪፍ እንዳደረጉት ጊባ ማለት ዚክሩከ አኻከ ቢማ የክራህ። ረሱል ዓለይሂ ሰላቱ ወሰላም አንድ ወንድምህን በሚጠላው በሆነ ነገር እሱን ማውሳትህ ነው ብለዋል። ስለዚህ ይሄ ሙስሊሞችን አማኞችን አዛ ማድረግ ነው ሲጀመር። ይሄ ጊባ ከዚያ ከዚህ ማሯሯጥ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ደግሞ አማኞችን አዛ እንዳናደርግ አላህ ስብሓነሁ ወተዓላ በቁርአን አስጠንቅቆናል፣ ዝቶብናልም ጭምር ማለት ነው። ይሄ ሚን አዘል ያኒ ሊልሙእሚኒን ስለሆነ ወለዚነ ዩእዙነ አልሙእሚኒነ ወልሙእሚናቲ ቢገይሪ መክተሰቡ ፈቀድ እሕተመሉ ቡህታናን ወኢስመን ሙቢና አለ። እነዚያ አማኝ የሆኑ ወንዶችንና አማኝ የሆኑ እንስቶችን አዛ የሚያደርጉ የሚያስቸግሩ በተለያየ በምላሳቸው ሊሆን ይችላል። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ። ሙስሊም ማለት ሙስሊሞች ከእጁም ከምላሱም ነፃ የሆኑለት የሆነ ሰው ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። በምላሱ ወይ ደግሞ በእጁ አዛ የሚያደርጋቸው፣ እርስ በርስ የሚያጋጭ፣ እርስ በርስ የሚያጣላ፣ ከዚያ ከዚህ ነገር እያሯሯጠ እንደ ነማም ማለት ነው። እንደዚያ የሚያደርጉ የሆኑ ሰዎች ባልሰሩት በሆነ ነገር፣ አማኞች በሌሉበት በሆነ ነገር በጥርጣሬና በመሰለኝ ተነሳስተው እንደዚህ አይነት ዙልም የሚሰሩ የሆኑ ሰዎች በእርግጥ ትልቅ የሆነን ቅጥፈትን ተሸክመዋል ይላል አላህ ስብሓነሁ ወተዓላ። ግልጽ የሆነን ወንጀልን ተሸክመዋል። ትልቅ የሆነ ወንጀል ጥፋትን ሰርተዋል። ስለዚህ አላህ ስብሓነሁ ወተዓላ እያስጠነቀቀን ነው። በተለይ ሙስሊምን አዛ ማድረግ አይፈቀድም። ከዛ መካከል አንደኛው በምላስ አዛ ማድረግ ነው። ስለዚህ ፈየጅቡ ዐለ ልሙስሊሚ አን የሕዘረ ሚን አዛ ኢኽዋኒህ ልሙስሊሚነ ቢአይ ነውዕን ሚን አልአዛ፣ ከየትኛውም የአዛ አይነት ማንኛውም ሙስሊም የሆነ ሰው ሙስሊምን በሐቅ ካልሆነ በስተቀር ምላሱን መቆጣጠር አለበት፣ በሱ ላይ ከመዘርጋት ማለት ነው። በየትኛውም የአዛ አይነት እሱን አዛ ከማድረግ መጠንቀቅ አለበት። ቢልጊበቲ አው ገይሪሃ፣ በጊባ ሊሆን ይችላል፣ በህሜት ሊሆን ይችላል፣ ወይ ከዛም ውጭ ባለ ማለት ነው። የሚገርመው በአልአደብ አልሙፍረድ በተባለው ኪታብ ላይ ለኢማም አልቡኻሪ ረሒመሁላሁ ተዓላ ያላቸው ኪታብ ማለት ነው፣ ከዓኢሻ ረዲየላሁ ዐንሃ የተዘገበ ሐዲት አለ። አነሁ ቂለ ሊነቢይ ዓለይሂ ሰላቱ ወሰላም፣ ልብ በሉ ዒባደላህ፣ ለረሱል ዓለይሂ ሰላቱ ወሰላም ተባሉ። ምን አሏቸው? ኢነ ፉላነተን ተቁሙ ሌይለ ወተሱሙ ነሃር፣ አንዲት ሴት አለች ሌሊት ቁማ ነው የምታድረው፣ ቀን ደግሞ ጹማ ነው የምትውለው። ወተፍዓሉ መልካም የሆኑ ስራዎችን ትሰራለች፣ ሰደቃ ታደርጋለች። ነገር ግን ደግሞ ወቱእዚ ጂራነሃ ቢሊሳኒሃ፣ ነገር ግን መልካም ስራዎችን እየሰራች ደግሞ ያንን መልካም ነገር የሚያበላሽባት የሆነ ምንን ትሰራለች? ያኒ ጎረቤቶቿን አዛ ታደርጋለች አሉ። ጎረቤቶቿን አዛ ታደርጋለች። ስለዚህ የዚች ሴትዮ ሁኔታ እንዴት ነው ብለው ጠየቁ ረሱልን ዓለይሂ ሰላቱ ወሰላም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ላ ኸይረ ፊሃ ሂየ ሚን አህሊ ናር፣ ኸይር ነገር የላትም እሷ የጀሃነም ነች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላም እንደዚሁ ወቂለ ለሁ ሰለላሁ ዐለይሂ ወሰለም ወፉላነቱን ቱሰሊ ልመክቱባ፣ አላህ ስብሓነሁ ወተዓላ ግዴታ ያደረገባት የሆነውን ሶላት ትሰግዳለች፣ ሰደቃ ታደርጋለች፣ ማንንም አዛ አታደርግም፣ በምላሷም ይሁን በምንም ይሁን አዛ አታደርግም አሏቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሂየ ሚን አህሊል ጀና፣ እሷ የጀነት ነች አሉ። እሷ የጀነት ነች። ኢዘን ባረከላሁ ፊኩም ፈኢዛኡ ናስ ቢልሊሳን ጊበተን ወነሚመተን ወሱኽርየተን ወስትህዛአን هذا من الموبقات والمهلكات العظيمة። አማኞችን በምላስ አዛ ማድረግ በህሜት ሊሆን ይችላል፣ ነገር ከዚያ ከዚህ በማዋሰድ ሊሆን ይችላል፣ በእነሱ ላይ እነሱን ዝቅ በማድረግ በማሳነስ ሊሆን ይችላል፣ በእነሱ ላይ በማሾፍ ሊሆን ይችላል። የመሳሰለ ከትልልቅ ከሆኑ ወንጀላቶች መካከል ነው የሚቆጠረው። ከትልልቅ ከሆኑ ወንጀላቶች ነሚማ ይታወቃል። ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት በሐዲስ ላይ? ላ የድኹሉ ልጀነተ ቀታቱን ያኒ እነማም፣ ጀነት አይገባም አሉ። ምን አይነት ሰው?
ነገር ከዚያ ከዚህ እያዋሰደ ሰዎችን የሚያጣላ፣ ማህበረሰብን የሚበጠብጥ፣ ችግር የሚፈጥር የሆነ ሰው ምን አይልም፣ ጀነትን አይገባትም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አዩሃ ልሙስሊሙን ምላሳችንን መቆጣጠር በጣም ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም እኮ ያሉትን ነገር መርሳት የለብንም መቼም ቢሆን። ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ረዲየላሁ ተዓላ ዐንሁ እኛ ምላሳችን በምትናገረው በሆነ ነገር እንያዛለን ወይ ብሎ ጠየቃቸው ሙዓዝ ረዲየላሁ ተዓላ ዐንሁ። ከዚያም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የሰው ልጆች እኮ በአፍጢማቸው ተደፍተው ጀሃነም የሚገቡት በምንድን ነው አሉ ረሱል ዓለይሂ ሰላቱ ወሰላም? ምላሳቸው ባጨደችው በሆነ ነው። ስለዚህ ምላሳችን ያጨደውን ነው ማለት ነው እዛ ምርት የምናገኘው። ስለዚህ ምላሳችን ሐራም ነገር ከመናገር ወከዛሊከ አይዳን በሰው ልጆች በሰዎች ምን ላይ በሰዎች ክብር ላይ ከመሸጋገር በጣም ጥንቃቄ መደረግ አለበት። በጣም ጥንቃቄ ልናደርግ ይገባል ሐቂቀተን። ስለዚህ ጊባን እንደ ቀላል እንደሆነ ወንጀል አድርገን ልንይዝ አይገባም። እንደ ቀላል እንደሆነ ወንጀል አድርገን ልንይዝ አይገባንም። ስለዚህ ይሄ ከባድ የሆነ ጥፋት ነው። ጊባም ከዛሊከ አይዳን ነሚማ የሚባለው ከትልልቅ ከሆኑ ወንጀላቶች ስለሆነ በሁሉም ሙስሊም ላይ ይሄንን ጉዳይ ጥንቃቄ አድርገን ራሳችንን መጠበቅ ያስፈልጋል። በተለይ ደግሞ በየደርሱ በየሙሐደራው የሰውን ስም ካላብጠለጠልን ማለት ተገቢ አይደለም። ይሄ ምናልባት ለሱና ያኒ ለሱና ቅርብ ነን ብለው የሚያስቡ የሆኑ ሰዎች ይህንን ያደርጋሉ። ላኪን ይህንን ማድረግ ተገቢ አይደለም። የሱና እንደዚህ አይደለም የሚያስተምረን። የሰለፎች አካሄድ እንደዚህ አይደለም። ሰለፎች መነሳት ያለበት የሚያስፈልግበት በሆነ ቦታ ላይ ነው የሚያነሱት እንጂ ዝም ብሎ በሄዱ በተቀመጡ በተነሱ ቁጥር እንደዚህ ማድረግ ተገቢ አይደለም። ይሄ የሰለፎች መንገድ አይደለም። ሲጀመር ስሜትን እዚህ ጋር ያኒ ከስሜት መነጠል ያስፈልጋል። ስለዚህ ምላሳችንን መጠበቅ አለብን። ሙስሊሞችን አዛ ከማድረግ መጠንቀቅ አለብን። ህሜት የሚባለው ትልቅ የሆነ ጥፋት ነው። እንደውም ረሱል ዓለይሂ ሰላቱ ወሰላም ምንድነው ያሉት? ህሜት የሚያማ የነበረ ሰው በዱንያ ላይ በአኼራ ላይ ላማው ለሆነው ሰው በአጠቃላይ ማለት ነው ዱንያ ላይ ሲሰግደው የነበረውን ሶላቱን፣ ሲሰጠው የነበረውን ሰደቃውን፣ ሌሎቹ መልካም የሆኑ ስራዎችን እንዳለ ያስረክባል። የዛን ጊዜ አላህ ስብሓነሁ ወተዓላ ፍትሃዊ ስለሆነ ህሜት ያማቸው የሆኑ ሰዎች እየመጡ ይጠይቃሉ። ይከፈለን ሲሉ የሚከፍላቸው ገንዘብ የለም። የሚከፍለው ምንድን ነው? የሚከፍለው ያንን ኸይር ስራውን ብቻ ነው። ያ ኸይር ስራው ደግሞ እየተቆረሰ ለዛም ሲሰጥ ለዚያም ሲሰጥ ለዚያም ሲሰጥ የዚህን ጊዜ ማለት ነው ምንም ነገር የቀረው ከሆነ ሌላ ከባድ የሆነ ችግር ይመጣል። ጀሃነም ውስጥ መወርወሩ አይቀርም ማለት ነው። ምላሳችን ባመጣቸው ጣጣ ነው ይሄ ሁሉ። ዱንያ ላይም ሳለን ሰዎችን በጥብጠን ሌላ ችግር ፈጥረን ወከዛሊከ አይዳን ራሳችንን በጥሩ በሆነ ህይወት ሳንኖር እንደዚሁም አኼራ ላይም እንደዚህ ችግር ይገጥመናል። ስለዚህ ይሄ ሁሉ ውጤቱ የምን ውጤት ነው? የጊባ የህሜት ውጤት ነው። ስለዚህ አንድ ሰው ስለ ህሜት ሲናገር ወይም ደግሞ ስለ ህሜት ዳዕዋ ማድረግ ወይም ደግሞ ስለ ዚክር ዳዕዋ ማድረግ ይሄ የሌላ አንጃ መለያ ተደርጎ ሊያዝ አይገባም። ይሄ የዲናችን አንድ ክፍል ስለሆነ ስለዚህ ይህን ነገር በዚህ ወስደን ጥንቃቄ ልናደርግ ይገባል። አላህ ስብሓነሁ ወተዓላ ሁላችንም ተጠቃሚ አላህ ያደርገን። አላህ ምላሳቸውን ከሚቆጣጠሩ ከሆኑ ሰዎች አላህ ያደርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።
هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.